በጎግል ድርጅት ውስጥ በአበልጻጊነት በሚሰራው ክሪስ ሜሲና ከ5 ዓመታት በፊት የተጀመረው hashtag ሰዎች የተደራጁ ውይይቶችን የሚያደርጉበት መድረክ መፍጠርን ዓላማ ያደረገ ነበረ። ይህ የውይይት መድረክ ሰዎች በቀላሉ በስልኮቻቸው እንደ ፌስቡክ፣ ትዊተር፣ ኢንስታግራም፣ ዩቲዩብ፣ ቲክቶክ እና ሌሎችንም የማህበራዊ ትስስር መንገዶችን በመጠቀም ያላቸውን ሀሳብ በነፃነት እንዲገልጹ የሚያበረታታ አማራጭ መንገድ ሆኗል። ልናወራችሁ ያሰብነው ሰሞናዊውና በተለይ ደግሞ በኢትዮጵያ ላይ ያተኮረው #NoMore እንቅስቃሴ ወቅታዊውን የኢትዮጵያ ሁኔታ ላይ ተመስርቶ በበርካታ የሶስተኛው ዓለም ሀገሮች በስፋት እየተሰራጨ ስለመሆኑ ነው። አፍሪካውያን፣ ደቡብ አሜሪካውያንና ሌሎችም የሶስተኛው ዓለም ህዝቦች በብዛት የሚገኙባቸው እንደ ዩኤስ አሜሪካና አውሮፓ አህጉራት የምዕራባውያኑን hybrid war ወይም ደግሞ ቅይጥ ጦርነትን የሚቃወሙ አዳዲስ እንቅስቃሴዎች በፍጥነት መዛመቱን ለማወቅ የ hashtag ባለቤቱን ትዊተርን ጨምሮ በርካታ የማህበራዊ ትስስር ድረገጾችን መመልከት ብቻ በቂ ነው። የ #NoMore ዘመቻንና አነሳስን እንዲሁም ደግሞ ያለውን እንድምታ የቃኘንበትን አጭር ዘገባ ግርማ የከበደ አዘጋጅቶታል። ውቢት ያደርጋል ታቀርበዋለች።
No more, no more, no more. No more regime change. No more, no more, no more. No more EU intervention.
የ #NoMore እንቅስቃሴ በእንግሊዝኛ እንተርጉመው ካልን የአፍሪካ ቀንድ መናኸሪያ የተባለው Horn of Africa Hub እንቅስቃሴ የተጀመረው በአጠቃላይ የምዕራቡ ዓለም የተሳሳተ መረጃ የማሰራጨት ዘመቻን፣ የምዕራቡ ሀገራት ኢኮኖሚን እንደ ጦር መሳሪያ መጠቀማቸውን፣ የእነዚሁ ሀገራት የዲፕሎማሲው ዓለም ፕሮፓጋንዳን ለመቃወም ወታደራዊ ጣልቃ ገብነትን እንዲያውም ዘርፈ ብዙን የምዕራባውያን ቅይጥ ጦርነት ወይም hybrid war እንዳይሳካ ለመከላከልና ለማጋለጥ ጭምር ነው ይላሉ። ይህንኑ ዓላማ አንግበው በ #NoMore እንቅስቃሴ የጀመሩት የአፍሪካ ቀንድ አክቲቪስቶች። እናም በአፍሪካ ቀንድ Hub በተባለ ስብስብ አዘጋጅነት ነበር #NoMore ከጅምሩ የተጠነሰሰውና ከዚያም አድጎ በጥቅሉ በአፍሪካ ጣልቃ ገብነትን በመቃወም የተጀመረው። ይህ እንቅስቃሴ ቀድሞ በባላንጣነት ሲተያዩ የነበሩትን የኢትዮጵያና የኤርትራውያን አክቲቪስቶችንም ያገናኘም ይመስላል። አሁን እዚህ ላይ ኤርትራዊ አሜሪካዊው ሳይመን ተስፋ ማርያም እንዲሁም ኢትዮጵያዊ አሜሪካዊ የሆነችው ጋዜጠኛ ሄርሜላ አረጋዊ ይጠቀሳሉ። በቀድሞ አልጀዚራና ሲቢሲ ትሰራ የነበረችው ጋዜጠኛ ሄርሜላ አረጋዊ በኢቢኤስ የቅዳሜ ከሰዓት ፕሮግራማችን ከአንድ ሳምንት በፊት በቀረበችበት ወቅት እንደተናገረችው ይህ በኢትዮጵያና ኤርትራ አክቲቪስቶች ጥምረት የተጀመረው እንቅስቃሴ ዛሬ የበርካታ አፍሪካውያንን ቀልብ ስቦና ይሁንታን አግኝቶ #NoMore አፍሪካዊ ብሎም ሀሳቡን ለሚጋሩ የዓለም ሕዝቦች የተቃውሞ ድምፅ እየሆነ ነው። #NoMore እንቅስቃሴ መስራች የሆነችውና ቀድሞ በአልጀዚራ አሁን ደግሞ ሲቢኤስ ዓለም አቀፍ የቴሌቪዥን ጣቢያ የምትሰራው ሄርሜላ አረጋዊ ስለ እንቅስቃሴው ስትናገር ዋና ዓላማው ስለ አፍሪካ በተለይም ስለ አፍሪካ ቀንድ የምዕራቡ ዓለም የተሳሳተ መረጃ የማሰራጨት ዘመቻን እንዲያቆም፣ በተለይ በወቅቱ የሀገራችን የሰሜኑ ግጭት ዙሪያ የአሜሪካ መገናኛ ብዙኃን ለአንድ ወገን ያደላ በሐሰት ላይ የሚያተኩር ዜናዎቻቸውን እንዲያቆሙ የሚወተውትና እውነታውን ለማስረዳት ያለመ ነው ትላለች። የእነዚሁ ሀገራት የዲፕሎማሲያዊው ዓለም ፕሮፓጋንዳን በመቃወም ወታደራዊ ጣልቃ ገብነትን በማውገዝ በአጠቃላይ ዘርፈ ብዙውን የኢትዮጵያን ችግር በሚገባ እንዲረዱ ማድረግ ብሎም ሐሰተኛ መረጃዎችን ለማጋለጥ ጭምር ነው #NoMore የተጀመረው ትላለች። በቅርቡ ስለዚሁ ስለምንነጋገርበት #NoMore የሚያብራራና ቦርከና በተሰኘ ድረገጽ በወጣ አንድ ጽሑፍ እንደተገለጸው ከሆነ በአሁኑ ወቅት ይህ በአሜሪካ እንደሚመራ ብዙዎች ዘመናዊው ቅይጥ ጦርነት ወይም hybrid war እንደሆነ የሚያምኑበት ጫና ሰይፉን በወቅቱ ደጋግሞ እያሳረፈ ያለውም በኢትዮጵያ ላይ በመሆኑ #NoMore ለጊዜው ትኩረቱ ሁሉ በኢትዮጵያ ላይ በሚደረጉ ጫናዎች ላይ መሆኑን ከእንቅስቃሴው መረዳት ይቻላል ይለናል። እንጂማ #NoMore ን በአሁኑ ወቅት በአፍሪካ የሚንቀሳቀሱ ተፋላሚ ኃይሎችን የሚቃወሙና ዲሞክራሲ በአህጉሩ እንዲስፋፋ የሚፈልጉ ኃይሎች ሁሉ እየተቀላቀሉት ነው። እንደውም እንደ Answer Coalition እና ተቀማጭነቱ በአሜሪካ የሆነው የጥቁሮች ቅንጅት ለሰላም እንደተባለው ተቋም ያሉ ወገኖች እንቅስቃሴውን በቅርብ እንደሚደግፉም ይፋ አድርገዋል። Black Alliance for Peace የጥቁሮች ቅንጅት ለሰላም የተባለው የጥቁሮች ለሰላም እንቅስቃሴ ድርጅት ምዕራባውያን መንግስታት በአፍሪካ የሚያደርጉትን ጣልቃ ገብነት የሚቃወም በመሆኑ #NoMore እንደው የአንድ ሰሞን የአክቲቪስቶች ዘመቻና ፋሽን አለመሆኑን ይገልጻል። አሁን እየተሰማ እንዳለው ከሆነ ደግሞ በቡርኪና ፋሶ የቀድሞዋን ቅኝ ገዢ በመቃወም ህዝባዊ ማዕበል ተነስቷል።
ወጣቱ ነጻነቱን በመጠየቅ የፈረንሳይ የእጅ አዙር አገዛዝ በቃን እያለም ነው። የቡርኪና ወጣቶች ኢኮኖሚያችን ከፈረንሳይ እጅ አዙር ተጽዕኖ ነጻ መውጣት አለበትና ተያያዥ ጉዳዮችን እያቀነቀኑ #NoMore የሚለውን መፈክር በእጃቸው ሰቅለው አደባባዮችን አጥለቅልቀዋል። ይህም ብቻ አይደለም። ሰሞኑን የቻይና ከፍተኛ ባለስልጣናት ጭምር የ No More hashtag ን መቀላቀላቸው በመደበኛም በማህበራዊ ሚዲያዎችም በስፋት እየተነገረ ነው። በዚህም የቻይናው የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዌንቢን በይፋ የ hashtag ንቅናቄውን መቀላቀላቸውን በትዊተር ገጻቸው አስታውቀዋል። ይህንኑ በትዊተር ገጻቸው ሲገልጹም "ኦ ዲሞክራሲ፣ በስምሽ ስንት ወንጀል ተሰራ" በሚል መልስ የማይጠብቁበት የአግራሞት ጥያቄ በማቅረብ ተቃውሟቸውን ገልጸዋል። አንድ ጉዳይ ላይ ግን ሁሉም የሚስማማ መስሏል። በቅርቡ በጋዜጠኛ ሄርሜላ አረጋዊና አጋሮቿ የተጠነሰሰው #NoMore አንዳች የዘርና የጾታ በደልን በመቃወም እንቅስቃሴ እንደተጀመረባቸው የ Black Lives Matter፣ Bring Back Our Girls፣ የ Me Too እና Stop Funding Hate አይነት ታዋቂ hashtag ኦች ሁሉ በሚታይ የጊዜ ርቀት ተፈላጊውን ውጤት የማምጣታቸው እድል የሰፋ ነው ይላሉ። ከሁሉም በላይ ትላንት ዛሬ አይደለምና ቱጃሮቹ ሀገሮች በባንኮቻቸውና በታንኮቻቸው እንዲሁም መናገርን እንጂ ማዳመጥ በማይፈልጉት ባለስልጣኖቻቸውና ጋዜጠኞቻቸው አገራትና መንግስታትን በሚነጣጥል የቅይጥ ጦርነት ብሂል ሁሉንም ድል ጠራርገው የእነሱ ብቻ የሚያደርጉበት ዘመን እያለፈ መሆኑን እኚህ መላው ዓለምን እያስተሳሰሩ ያሉ hashtag ኦች ሁነኛ ምሳሌዎች ናቸው ቢባል ብዙም ስህተት የለበትም። #NoMore፣ no war, no hate, no African intervention።